ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 9 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በወልቃይት ህዝባዊ ኃይል መመስረቱን እነ ኮሎኔል ደመቀ ዘውዱ ገልጸዋል። ብልጽግና የመርካቶ ነጋዴዎችን አላሰራ ማለቱ እያነጋገረ ቀጥሏል። ፋኖ እነ አረጋ ከበደ ለብርሃኑ ጁላ ለሰጡት የካባና ጋሻ ሽልማት ምላሽ ሰጥቷል። አመራሮቹም በ elite force ልዩ ጥበቃ እንደሚያደርግላቸው የአማራ ፋኖ በጎጃም ገልጿል። ስለ ብልጽግና አዲስ እቅድም ምላሽ ሰጥቷል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ኑ ለወገናችን ድምፅ እንሆን፣ የዘር ማጥፋት ወንጀልን እንቃወም። የአብይ አህመድ አገዛዝ ላለፉት ዓመታት በአማራ ሕዝብ ላይ የዘር ማጥፋት ወንጀል ሲፈጽሙ ቆይቷል። አሁንም እየፈጸመ ነው። በዚህ እኩይ ተግባሩም ነፍሰ ጡር እናቶች በድሮን ተጨፍጭፏል። ህጻናት በየመንገዱ ተረሽኗል። ከተሞችና የአርሶ አደር ሰብሎች በከባድ መሳሪያ ወድመዋል። አማራ አባቶች ወደ አቀኗት አዲስ አበባ እንዳትገባ ተብሏል። በወለጋና በሸዋ የዘር ማጥፋት ተፈጽሞበታል። ታዲያ ይህን በአማራ ሕዝብ ላይ የሚፈጸመውን የታቀደ የዘር ማጥፋት ወንጀል ለመቃወም በተለያዩ የዓለም ከተሞች የሚገኙ የአማራ ልጆችና ወዳጆች ወደ አደባባይ ወጥተዋል። በጆርጂያ አትላንታ የሚገኙ የአማራ ልጆችም መሬት አንቀጥቅጥ የተቃውሞ ሰልፍ ለማድረግ ለፊታችን ሐሙስ November 21 ቀጠሮ ይዘዋል። በዚህ ሰልፍ ላይ በጆርጂያ የሚገኝ አማራና የአማራ ትግል ደጋፊ ሁሉ እንዲገኝም ጥሪ ቀርቦለታል። አድራሻውም አትላንታ ጆርጂያ Governor ፊት ለፊት Liberty Plaza 262 Capitol Avenue South East አትላንታ ጆርጂያ 30334 ነው ተብላችኋል። ሐሙስ November 21 11 AM እስከ 1 PM ደግሞ ሰልፉ የሚካሄድበት ሰዓትና ቀን ነው። አዘጋጅ የአማራ ማህበር በጆርጂያ። ለአማራ ወገኑ ድምፅ ለመሆን ሲል የሚቀር አንድም አማራ የለም። ከአማራ ኮሚኒቲ ማህበር በኦስትሪያ ታላቅ የተቃውሞ ሰልፍ በቪየና ከተማ። አረመኔያዊው የኦሮሙማ አገዛዝ በአማራ ሕዝብ ላይ በየቀኑ በድሮን፣ በአውሮፕላንና ከባድ መሳሪያ እየታገዘ የሚፈጽመውን የህፃናት፣ የእናቶች፣ የአቅመ ደካሞችና አጠቃላይ ሁለገብ ህዝባዊ ጭፍጨፋን ለመቃወም ታላቅ ሀገር አቀፍ ሰላማዊ ሰልፍ ይደረጋል። በመሆኑም በኦስትሪያና አጎራባች ሀገሮች የምትገኙ የአማራ ተወላጆችና ኢትዮጵያውያን በሙሉ በነቂስ ወጥተን ይህንን ፋሽስታዊ የሆነ የአብይ አህመድን ጄኖሳይዳዊ ድርጊት አውግዘን ለህልውናው ከሚዋደቀው ህዝባችን ጎን እንሰለፍ። ቀን አርብ November 22 2024፣ ሰዓት ከ13:00 ጀምሮ፣ ቦታ ቪየና ከኦስትሪያ ፓርላማ ህንፃ ፊት ለፊት ወይም ዶክተር ካርል ሬነር Ring 3። ፋኖ ድል ያደርጋል። ህዝባዊ ትግል ያሸንፋል።
በወልቃይት ህዝባዊ ኃይል መመስረቱን እነ ኮሎኔል ደመቀ ዘውዱ ገለጹ። የወልቃይት ዋና አስተዳዳሪ አቶ አሸተ ደምለው ህዝባዊ ኃይል ገንብተናል ሲሉ ተደምጠዋል። ጌታቸው ረዳ በበኩላቸው ሰላም ከተፈለገ የወልቃይት ጉዳይ በሰላም ነው መቋጨት ያለበት ብለዋል። ከሰሞኑ የወልቃይት አጀንዳ የትኩረት ማዕከል ሆኗል። በተለይም የቀድሞ የህወሓት አመራሮችና የጦር መኮንኖች ወደ ሁመራ ማቅናታቸውን ተከትሎ ብዙ አስተያየቶች ሲሰጡ ነበር። ወልቃይት ተላልፎ ለህወሓት ተሰጥቷል የሚል አስተያየትም ጎልቶ ተሰምቷል። ያን ተከትሎም የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ወልቃይት አልተሸጠም የሚል አጭር መልስ ከቀናት በፊት ሰጥተው ነበር። በትናንትናው ዕለት ደግሞ የወልቃይት ዋና አስተዳዳሪው አቶ አሸተ ደምለው በጉዳዩ ላይ ሰፊ ማብራሪያ ሰጥተዋል። በማብራሪያቸውም ለነጻነቱ ሞትን የናቀ ሁለገብ አርበኛና ህዝባዊ ኃይል በመገንባት ላይ እንገኛለን ሲሉ ተናግረዋል። አክለውም ዘመኑን ባልዋጀ ሁኔታ የትግል አስተሳሰብ ትጥቅ አስፈቺ የሆነ የመዘናጋትና ሰላሙን የሚያውክ መንገድ ከመረጥን ደግሞ እኛም ሆነን ህዝባችን ለሌላ ዙር የባርነትና የጨለማ ዘመን እንመለሳለን ብለዋል። ባንዳ እጃችን ልማት በሌላ እጃችን ነጻነት ይዘናል የሚሉት አሸተ ዙሪያ ገባውን በክህደት ሊሞሉ እንቅልፍ ያጡ የክፋት ልቦች ቢኖሩም እውነተኛና ፍትሐዊ ጥያቄ ያነገበው የወልቃይት ህዝብ ለጨለማው ዘመን አበጋዞች አይንበረከክም በማለት ተናግረዋል። በደም ያገኘነውን ነጻነት በላብ እናጸናለን ያሉም ሲሆን ነጻነታችንና ማንነታችንን እያጣጣምን ነው ሲሉም አክለዋል። ይሁንና ግን ነጻነታችንን ይበልጥ እንድናጣጥም የፌዴራሉ ህጋዊ ምላሽ ይስጠን በማለት ገልጸዋል። ምላሽ እስኪሰጠን እየጠበቅን ነው። የወልቃይትን ጥያቄ በአስቸኳይ መመለስ ለመንግስት ጠቃሚ ነው ሲሉ ነው የገለጹት። እርሳቸው ይህን ቢሉም የብልጽግናው አገዛዝ የአማራን ህዝብ ጥቅም ያስጠብቃል ተብሎ አይጠበቅም። በተቃራኒው ብልጽግና ወልቃይትን ለህወሓት አሳልፎ ለመስጠትም ሆነ የሰሊጥ ማሳውን ለጀኔራሎች ሊያከፋፍለው እንዳሰበ ይገለጻል። የአማራን ህዝብ በድሮንና በከባድ መሳሪያ እየጨፈጨፈ ያለው ይህ አገዛዝ ለወልቃይት አማራዎች የሚያሳሳ ልብ አለው ማለትም አይቻልም። እነ ኮሎኔል ደመቀ ዘውዱም በዚህ ደረጃ ብልጽግናን ማመናቸው የአማራን ህዝብ ዋጋ እንዳያስከፍለው የብዙዎች ስጋት ነው። ብልጽግና የመርካቶ ነጋዴዎችን አላሰራ ማለቱ እያነጋገረ ቀጥሏል። የአዲስ አበባ የንግድ ማዕከል በሆነችው መርካቶ ነጋዴዎች የንግድ መደብሮቻቸውን ከዘጉ ከአንድ ሳምንት በላይ ሆኗቸዋል ተብሏል። ነጋዴዎቹ መደብሮቻቸውን ዘግተው እንዲቀመጡ ያደረጋቸው የከተማዋ አስተዳደር ግብይቶች በሙሉ በደረሰኝ እንዲሆኑ ይፋ ካደረገው አሰራር ጋር የተያያዘ መሆኑ ተጠቁሟል። ባሳለፍነው ሳምንት መጀመሪያ መደብሮቹ መዘጋታቸውን ተከትሎ የከተማው አስተዳደር የከንቲባ ጽሕፈት ቤት በፌስቡክ ገጹ ባጋራው መግለጫ በከተማዋ በመርካቶ አካባቢ አንዳንድ ነጋዴዎች ንብረት ሊወረስ ነው፣ ሱቃችን ሊዘጋ ነው የሚል መሰረት የሌለው ውዥንብር እየነዙ ነው ሲል ማስተባበሉ ይታወሳል። አስተዳደሩ በመግለጫው ውዥንብሩ የመጣው በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዲያልፉ በሚደረገው ስራ ነው ሲል አስተባብሏል። የብልጽግናው አገዛዝ በመርካቶ የሚገኙ ነጋዴዎችን ፋኖን ይደግፋሉ በሚል ቀይ መስመር ውስጥ እንዳስገባቸው ተነግሯል። በዚህም በግብርና በደረሰኝ ሰበብ ንብረታቸውን የመውረስና ከገበያው የማስወጣት ስራ እየሰራ መሆኑ ይታወቃል። በዚህም ከሰሞኑ በደረሰኝ ሰበብ ነጋዴው ስራውን እንዳይሰራ እየተገደደ ነው። ከዚህ ጎን ለጎን ደግሞ አገዛዙ መላውን የኢትዮጵያ ሕዝብ ለማማረር ከፍተኛ ጥረት እያደረገ መሆኑ ተገልጿል። በዘንድሮ ዓመት የፌዴራልና የክልል ገቢዎች መስሪያ ቤቶች በሁሉም ዘርፍ ላይ ምንም አይነት መዝገብ ቢቀርብ እርሱን ውድቅ በማድረግ በራሳቸው ስሌት ጭምር እጥፍና ከዛ በላይ የሆነ ታክስ እያስከፈሉ እንደሆነ ታውቋል። ይህ ደግሞ የታክስ ከፋዩን ማህበረሰብ ማማረር ጀምሯል። እያቀረብነው ያለው መዝገብ ጥቅሙ ምን እየሆነ ነው የሚሉት ታክስ ከፋይ ነጋዴዎች ግብር መክፈላችን ተገቢ ከመሆኑ ጋር እየተጣለብን ያለው የተጋነነ ግብር ከስራ ውጭ የሚያደርግ ነው ብለው ተናግረዋል። አክለውም ከላይ ትዕዛዝ ወጥቷል እያሉ ኪሳራና ባዶ መቀበል አቁመዋል ሲሉ ሁኔታው ከበፊቱ እንደተባባሰ ገልጸዋል። ገቢዎች የቀረበላቸውን መዝገብ ሳይመለከቱ ደስ ያላቸውን ጨምረው ክፈሉ ይላሉ። ይሄ ደግሞ ነጋዴውን እያጨናነቀው ነው ያለው። ካለው የስራ መቀዛቀዝ፣ ፈረሳ፣ ኮሪደር ልማት ግንባታ፣ በአንዳንድ ቦታዎች ላይ ያሉ ግጭቶች ጋር ተደምሮ ከሌለን አቅም ላይ የሚጣለው ግብር ከስራ ውጭ የሚያደርግ ነው ብለው ነጋዴዎቹ አቤቱታቸውን አሰምተዋል። ለምሳሌ እኔ አምና ከነበረኝ ገቢ ላይ በ2016 በግማሽ ቅናሽ አሳይቷል። ይህም የሆነው በአንዳንድ ቦታዎች ላይ ባለው ጦርነት ምክንያት ገበያ በመቀዝቀዙ ነው። ሆኖም ግን አምና ከከፈልኩት ግብር ላይ ዘንድሮ በእጥፍ ግብር ተወስኖብኛል ያለው አንድ አስተያየት ሰጪ ይሄ መሬት ላይ ካለው አካሄድ ጋር ያልተጣጣመ ሕግና መመሪያ የሚያስከትለው መቃወስ ከባድ ነው ብለዋል። ሌላ ግብር ከፋይ ደግሞ መውጫ መግቢያ አጣን፣ ዘግተህ ስትጠፋ አሸባሪ ይሉሃል፣ እንዲሁም ሱቅህን ያሽጉታል፣ ከፍተህ ስትቀመጥ የገዛህበትን ደረሰኝ ይሉሃል፣ ከሌለ እቃን ይወስዳሉ በማለት ምሬቱን ገልጿል። ፋኖ እነ አረጋ ከበደ ለብርሃኑ ጁላ ለሰጡት የካባና ጋሻ ሽልማት ምላሽ ሰጠ። የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ በፋኖ ዘውዱ ዳርጌ የሚመራው ካላኮርማ ክፍለ ጦር ራያ ቆቦ አራዱም ላይ ታላቅ ድል ተጎናጽፏል። ሰሞኑን ከራያ ቆቦ አራዱምና መንጀሎ እስከ ጎብዬ በርካታ ተጋድሎችን እያደረገ ያለው ካላኮርማ ክፍለ ጦር ዛሬ ህዳር 9 2017 ዓ.ም ንጋት አራዱም ጎሊና ወንዝ ላይ ከቆቦ ከተማ ወደ ወልዲያ መስመር ይጓዝ የነበረ የአብይ አህመድ ዙፋን ጠባቂ ሰራዊት ላይ በፈጸመው ደፈጣ ጥቃት በርካታ ሙትና ቆስለኛ በማድረግ ታላቅ ድል ተጎናጽፈዋል። በጎብዬ እስከ ቆቦ ባሉት አካባቢዎች ይህ የካላኮርማ ክፍለ ጦር ከባድ ተጋድሎ እየፈጸመ መሆኑን የአማራ ፋኖ በወሎ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ገልጿል። ከሰሞኑም የአገዛዙ ጦር ወደ ሮቢት ከተማ በመግባት ህዝብ ለመሰብሰብ ቢያስብም ፋኖ መብረቃዊ ጥቃት በመፈጸም ስብሰባውን አስቁሟልም ብሏል። ፋኖ አበበ ፈንታው ፋኖ ተዳክሟል፣ እንዲሁም አጥፍተነዋል በሚል የነዛውንም ፕሮፓጋንዳ እንዳጨናገፉት ተናግሯል። ቃል አቀባዩ
በዚሁ በወሎ ቤተ አማራ ቀጠና የአማራ ፋኖ በወሎ አሁንም በርካታ ተጋድሎዎችን እያደረገ ቀጥሏል። በዚህ በራያ ቆቦ ሮቢት ከተማ አካባቢ ዛሬ በርካታ ተጋድሎዎች ነበሩ። ከጎብዬ ከተማ እስከ ቆቦ ከተማ በጣም በስፋት ዘርግቶ የሚገኘው ካላኮርማ ክፍለ ጦር በአርበኛ ዘውዱ ዳርጌ የሚመራው ማለት ነው። ሰሞኑን ጥቅምት 29 ላይ አገዛዙ ያው እንደምታውቀው እንደተነጋገርንበት በሀሰት ፕሮፓጋንዳ የማጭበርበር ተግባሩን ቀጥሎበታል እና በርካታ ሰራዊት በኦራል እና በፓትሮል፣ በዲሽቃ፣ በዙ 23፣ በብረት ለበስ ታጅቦ ወደ ከተማና ወደ ገጠር ከተሞች እየገባ ህዝብ ፋኖን አጥፍቻለሁ ምናምን አይነት ማደናገሪያዎችን እያደረገ እንደከረመና በህዝብ ትዝብት ውስጥ እንደገባ የሚታወቅ ነው እና ሮቢት ከተማ ላይ ገብቶ ስብሰባ ለማድረግ ባለፈው ጥቅምት 29 ተመትቶ ያሰበውን ሳያሳካ በጣም በብዙ ቦታ ተበታትኖ የሸሸበት ሁኔታ ነበር። ወደ ራያ ወርቄ የሸሹበት ሁኔታ ነበር እና ያን ስብሰባ ለማድረግ ዛሬ ከወልዲያም ከቆቦም ኃይል አሰባስቦ ወዳደር አመራሮቹንም ይዞ ወደ አካባቢው የመጣበት ሁኔታ ነበረ። ካላኮርማ ክፍለ ጦር ወደ ታሰበለት የስብሰባ አካባቢ ወደ ሮቢት ከተማ እንዲገባ ካደረጉት በኋላ ቀጥታ ሮቢት ከተማ በመግባት ነው ጥቃቱን የጀመሩት። ከዛ እንዳይወጣ በማድረግ ነው በጣም ብዙ በርካታ ሙትና ቁስለኛ ጭምር አሳቅፈውት ነው የዋሉትና ቁስለኛውንና ሙቱን ህዝብ እንዳያይበት ህዝብ ወደ ቤት ግባ እያለ እያባረረ የዋለበት፣ በማሽላ ደብቆ ውሎ አሁን እስካሁን ድረስ ወደ ወልዲያም ወደ ቆቦም ቁስለኛ አላንቀሳቀሰም እና ከዚህ በኋላ ነው ለማንቀሳቀስ ያሰበውና በርካታ ጥቃት ስለደረሰበትኝ ብዙ ቁሳዊም ሰብአዊም ጉዳት ስለደረሰበት በመድፍ፣ በሞርተር እና በዙ 23 እንዲሁም በብረት ለበስ ታጅቦ ቁስለኛና አስክሬን ለማውጣት ጥረት አድርጎ ያረፈደበትና የዋለበት ሁኔታ አለ። ወደ ህዝብም እየተኮሰ የዋለበት ሁኔታ ነው ያለው። ንጹሐኖች የተመቱበት፣ እንስሳቶችም እንደዚሁ የሞቱበትና ንብረትም ያወደመበት ሁኔታ ነው ያለው። በተለይ እዚህ አካባቢ ድሮኑን ጨምሮ በርካታ የመድፍ ድብደባዎች በማድረግ ንጹሐንን እየጨፈጨፈ ያለበት ሁኔታ፣ ንብረት እያወደመ ያለበት ሁኔታ ተጠናክሮ ቀጥሏል። አጠቃላይ ግን በአዳራሽ ህዝብ እየሰበሰበ ማጭበርበሩን ግን በምንም መንገድ ሊያስቀጥለው አልቻለም። እየተደፈቀም እየተደበቀም አንዳንድ ስራዎችን ለመስራት ይሞክራል። ህዝብ እየታዘባቸው ነው ያለው እና እኛ ክፍት አድርገን ስብሰባዎችን እንዲያደርጉም በማድረግ ህዝብ ታዝቧቸው ምላሽ እንዲሰጣቸውና ተስፋ መቁረጥ እንዳለባቸውም እንዲያውቁት ሁሉ ያደረግንበት ሁኔታ አለ።
የአብይ አህመድ አገዛዝ የኮሚኒኬሽን ኃላፊ ለገሰ ቱሉ ከሰሞኑ ፋኖ ነው በክልሉ መሰረተ ልማቶችን እያወደመ ያለው የሚል መግለጫ መስጠታቸው ይታወቃል። ለዚህ ምላሽ የሰጠው ፋኖ አበበ ፈንታው ፋኖ ድሮንና መድፍ ሳይኖረው ሊያወድመው የሚችለው ነገር የለም ሲል ገልጿል። እንዲሁም ፋኖ የራሱን ንብረት አያወድምም፣ ብልጽግና ዓላማው የአማራን መሰረተ ልማት ማውደም ነው ብለዋል።
አመሰግናለሁ። ጥሩ ጥያቄ ነው። ለገሰ ቱሉ ሲጀመር ውሸታም ነው። ከዛ ውጭ ደግሞ ወይ አብይ አህመድ ወይ ብርሃኑ ጁላ ጽፎ የሰጠውን የሚያነብ ሰው ነው፣ ይታወቃል። በሰሜኑ ጦርነት ህወሓትን አጠፋለሁ በሚል የትግራይን ህዝብ ሲጨፈጭፉም ተመሳሳይ ውሸት እየዋሸ የኖረ ውሸት መገለጫው የሆነ ሰው ነው እና ፋኖ መድፍ አልታጠቀ ገና እንዴት ጤና ጣቢያ፣ ትምህርት ቤቶች ሊያወድም ይችላል? መድፍ አልታጠቀ እንደው እነሱ እንደሚሉት እኛ አውዳሚ ነው እንበልና መድፍ ያልታጠቀ ድሮን የለው እንዴት ሊያወድመው ይችላል? መዶሻ ይዘን ትምህርት ቤቶችንና ጤና ጣቢያዎችን እያፈረስን ነው። እውነት እንደው የዓለም ህዝብ አይታዘባቸውም? የዓለም ህዝብ መታዘቡን ይተውትና ኢትዮጵያ ህዝብ ይታዘባቸዋል። እና ምንም እፍረት የሌላቸው ውሸታሞች እንደሆኑ ይታወቃል። የብልጽግና ቡድን አጠቃላይ ስብስቡ ለገሰ ቱሉ ደግሞ ጆሮ እንጂ ዓይን የለውም፣ አላየም፣ ውሸታም ነው። የነገሩትን ይሄን አድርግ የሚባለውን የሚያደርግ ሰው ነው፣ እናውቀዋለን። እና ከዚህ ጋር ተያይዞ ፋኖ ተቋማቶችን ጠብቆ፣ ባንኮችን እንዳይዘረፉ ጠብቆ፣ ጤና ተቋማቶችን ጦር መሳሪያ ሳንይዝ ነው ሕክምና ተቋማቶች የምንገባው በህጋችን መሰረት። ለምን መሳሪያ በማየት ንጹሐኖችን ፋኖ አለ በማለት እንዳይመታ የፋኖ ታጣቂዎች ወደ ጤና ኬላ፣ ጤና ጣቢያዎች ሲገቡ ለሕክምና ሆስፒታልን ጨምሮ ጦር መሳሪያቸውን ጥለው ነው የሚገቡ። ጥለን ነው የምንገባው። ዘበኛ ጋር እንኳን አናሲዝም። ወደ ሕክምና ተቋማቶች ስንሄድ ሻለቆች ላይ፣ ክፍለ ጦሮች ላይ መሳሪያ አስጠርንፎ ነው የሚሄደው የሚታከም ፋኖ። ለምን ተቋማቶችን ሰበብ እየፈጠረ እያጠፋ ስለሆነ። የአብይ አህመድ ቡድን ይታወቃል። ባልበላም ጭሬ ላፍሰው ነው። የኢትዮጵያን ሕዝብ መምራት የሚችልበት ቁመና እንደሌለው ያውቃል። ተስፋ ቆርጧል። ተስፋ ከቆረጠ ደግሞ የአማራን ሕዝብ ወደ ድህነት ምናልባትም ደግሞ በ27 ዓመቱ የህወሀት የዘመን ኢህአዴግ አገዛዝ ትንሽ ተሰርተዋል የሚባሉ infrastructure ኦችን አጥፍቶ ለመሄድ ያሰበ ለሙሉ አማራ ተቋማቶች እንዳይኖሩት የሚፈልግ አገዛዝ እንደሆነ ስለሚታወቅ ያን እያደረገ ነው ያለው። እሱን ከሰሩ በኋላ ፋኖ እያጠፋ በጣም አሳፋሪዎችና ውሸታሞች ከመሆናቸው የተነሳ በትግራዩ ጦርነት ያደረጉትን ንብረት ማውደም አምጥተው እነሱን በፎቶና በቪዲዮ እኮ ለህዝብ በአዳራሽ አሳይተዋል። እንደ ይህን እኮ እናውቀዋለን። ትግራይ ላይ በነበረው ጦርነት ያወደማችሁት ነው፣ ወይም ደግሞ አማራ ክልል ላይ በነበረው የህወሀትና የብልጽግና ጦርነት የስልጣን ጦርነት የወደመ ነው እያለ ህዝብ እኮ አሳፍሯቸዋል። እና ለገሰ ቱሉ ይህን ቢል ምንም የሚደንቅ አይደለም። ውሸታም ናቸው። ስብስቡ በሙሉ በውሸት የተሞላ ነው። አብይ አህመድ የሚያደርጋቸውን ንግግሮችም ስታይ ሰሞኑ የእብደት የሽንፈት አጠቃላይ ህዝብንም እንደመናቅ አትለው በጣም የሚያሳዝን ነው እና እጅግ አሳፋሪ ሽንፈቶችን የሚናገሩ ንግግሮች ምናልባትም ዳንኤል ክብረት እየጻፈ እየሰጠው እየሸመደደ እየመጣ አብይ አህመድ የሚናገራቸው ንግግሮች ሁሉ በቲክቶክም በተለያዩ ዩቲዩቦችም የኢትዮጵያ ሕዝብ እየተሳለቀ እያዘነም ያለበት ሁኔታ ነው እና ያለው ከነዚህ ሰዎች ምንም የሚጠበቅ ነገር የለምና ድሮን ድረስ ታጥቀው መድፍንም ሁሉንም ነገር አድርገው እያወደሙ ያሉበት ሁኔታ ነው እና ያለው ከዚህ ጋር የተያያዘ ስለሆነ ንብረትም እያወደሙ ያሉት ተቋማትም እየወደሙ ያሉት አስበውበት አላማዬ ብለው እየሰሩት ያለው ነገር ስለሆነ ይሄ ውሸት መሆኑን ይታወቃል።
እነ አረጋ ከበደ ሆዳቸው እንዳይጎድልባቸው ነው ብርሃኑ ጁላን ካባ የሸለሙት ያለው አርበኛ አበበ ፈንታው ምናልባትም እኛን ሞርተርና ዲሽቃ ስላስታጠቀን ሊሆን ይችላል ካባ ጋሻና ጦር የተሸለመው ሲል ፈገግ የሚያስብል ምላሽ ሰጥቷል።
አዎ፣ አረጋ የአማራ መሪ ሳይሆን አጠቃላይ የሆዳደር ስብስብ ናቸው። አብይ አህመድ ለትግልም የወጣ ነው እኮ የአማራ ሕዝብ በአብራኩ ክፋይ እንዲመራ፣ የፖለቲካ ውክልና እንዲኖረው፣ የኢኮኖሚ ተጠቃሚ እንዲሆን፣ ባህሉን ወጉን እንዳይዳፈኑበት እንዲያበለጽግም ጭምር ነው እና ለትግል የወጣንበት ዓላማ ስለሆነ መሪ ስለሌለው መሪ ድርጅት ስለሌለው ነው አማራ የወጣ ነው እና አረጋ ከበደ እነዚህ ስብስቦቹን የሽንፍላ የሰላቱ ስብስብ ስለሆኑ ስለእነሱ ብዙ ማለት አልፈልግም እንደ አንድ የአማራ ፋኖ ታጋይ። ከዛ በዘለለ ግን የካባ ሽልማቱ ብልጽግናዎች ብአዴኖች እንዳይነሱ አድርገን ቀብረናቸዋል። በጣረ ሞት ላይ ነው ያሉት አጠቃላይ እንዳገዛዝ። ከዚህ ጋር ተያይዞ ሆዳቸውን እየሞላላቸው ስለሆነ ሆዳቸው ስላልጎደለባቸው ሆዳቸው በቀጣይም እንዳይጎልባቸው ነው ካባና ጦር የሸለሙት። ካባና ጦር ግን አገሩን ከውጭ ጠላት ከወራሪ የታደገ ጀግና የሚሸለመው ሽልማት ነው አጠቃላይ በኢትዮጵያም በአማራ ባህልም ታሪክም። ከዛ በዘለለ ግን ሽልማቱን የምናየው እኛ የአማራ ፋኖ ስላስታጠቀን ነው የተሸለመው ብለን ነው የምናስበው። ፊልድ ማርሻሉ ወይም ብርሃኑ ጁላ ጦርና ጋሻ የተሸለመው ምናልባት ከንፍሮ ጥሬ አይታጣምና አንዳንድ ጥሬዎች ስለማይጠፉ ይህንን ሸልመው በሚል የአማራ ፋኖን ስላስታጠቀ ስላደራጀን በዚህ ደረጃ እስከ ሞርተር ድረስ እንድንታጠቅ ስላደረገን ካባና ጦር ተሸልሟል ብዬ ነው የማስበው እኔ እንደ አንድ የአማራ ፋኖ ታጋይ። አጠቃላይ እንደ ብአዴኖች ግን ሆዳቸውን እየሞላላቸው ስለሆነ በቀጣይም እንዳይጎልባቸው፣ ከዛ በዘለለ ሆዳቸውን እየሞሉ ያሉት ደግሞ በአማራ ሕዝብ ላይ ዘር ማጥፋት እያስፈጸሙ መሰረተ ልማቶችን እያወደሙና እንዲወድም ትዕዛዝ እየሰጡ መከላከያም በጉልበትም በፍቃድም እንዲገባ በማድረጋቸው ይህንንም እያስቀጠለ እንደሆነና በድራማ በዚህ ቀን እመጣለሁኝ እንደዚህ አይነት ሽልማት አዘጋጁ ተብለውም አዘጋጅተው የመሸለም ትከሻቸውም ስለማይላጥ ለዘመናት የአማራን ጠላቶች ተሸክመው በሆዳቸው ያደሩ ስለሆኑ የእነሱም ጉዳይ ከዛ አንጻር ነው የማየው። የፋኖንም ጉዳይ ግን እንደነገርኩ ስላስታጠቀን ካባ ሸልመውታል ብዬ ነው የማስበው እንጂ ከዛ በዘለለ ካባ የሚያሸልም ምንም የሰራው ስራ የለውም ለማለት ፈልጌ ነው።
አመራሮቹን በ elite force ልዩ ጥበቃ እንደሚያደርግላቸው የአማራ ፋኖ በጎጃም ገለጸ። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ዳምጤ በማህበራዊ ትስስር ገጹ ካሰራጨው ጽሁፍ ስር አንድ የአገዛዙ ጀኔራሎች ስብስብ የሚታይበትን ፎቶ አጋርቶ የሚከተለውን መልእክት አስተላልፈዋል። በመልእክቱ እነኚህ የአብይ አህመድ ተላላኪዎች አብዛኛውን እድሜያቸውን በእርስ በርስ ጦርነት ያሳለፉ፣ በምርኮኛነት ከአንድ ጌታ ወደ ሌላ ጌታ የተላለፉ የሞራል ቢሶች ቁንጮ ናቸው ብለዋል። በዓለም ታሪክ በሀገር መለዮ አንድን ሕዝብ በጦርነት ለማጥፋት ምክር ያደረጉ የመጀመሪያዎቹ የመከላከያ አመራሮች ናቸው ያለው አርበኛ አስረስ ከሰሞኑ ባህር ዳር ከትመው በርካታ ውሳኔዎችን አሳልፈዋል ሲልም አክሏል። በጥፋት ቡድኑ ውይይት መሰረት የአማራን ሕዝብ ለማጥፋት እስከ ታህሳስ 30 2017 ዓ.ም የመጨረሻውን ሙከራ ያደርጋል። ሚሊሻ አድማ ብተናና መከላከያውን እንደተለመደው አቀናጅቶ ያዘምታል ብሏል አርበኛው። ሆኖም እንደ ሁልጊዜው ፈጣን እርምጃ ይጠብቀዋል የሚለው ምክትል ሰብሳቢው ጠላት ሁሌም በራሱ እቅድና ተነሳሽነት ማጥቃት እንዳይችል የተደረገበትን የማደናበርና መበተን አደናብሮ የመደምሰስ ብቃታችን በላቀ ደረጃ ይተገበራል በማለትም ስለ ዝግጅታቸው ተናግሯል። ወደ መሀልና ደጋማዎቹ የጎጃም ቀጠናዎች በሰው ኃይልና በተኩስ ብዛት ጥሶ መግባት ስላሰበ ይህንን ቅዠቱን ከንቱ የሚያደርግ ፈጣን እርምጃ እየተወሰደበት ነው ብሏል። መላው ሕዝብና የፋኖ ሰራዊት ማወቅ ያለበት መከላከያ ተብዬው አዲስ ከማሰልጠኛ ተግበስብሶ የተጠራቀመ ወራሪ እንጂ ልምድ የሌለው ስብስብ መሆኑን ነው ሲል ገልጿል። አርበኛው እንደተለመደው ከህዝብ ጋር በመቀናጀት የጠላትን መንገድ መዝጋት፣ ከባድ መሳሪያ የተጠመደባቸውን የተኩስ ቦታዎች ላይ አደጋ መጣልና መሰወር፣ ተረጋግተው መድፍና ታንኮች እንዳይተኩሱ በጥቂት ፈጣን ቡድኖችና የመቶዎች እንዲመቱ ማድረግ ይቻላል ብሏል። መላው ህዝብ ጦርነቱ ላይ በሙሉ አቅሙ እንዲሰለፍ ማድረግ ያስፈልጋል ያለው የፋኖ አመራሩ እስካሁን የተፈጸሙትን አኩሪ ድሎች የበለጠ ልምድ አድርጎ በመውሰድ የአጥቂነት መንፈስ በመላው ፋኖ ውስጥ እንዲቀጣጠል እናደርጋለን በማለት አብራርቷል።
አመራራችን በ elite force ኡ ልዩ ጥበቃ ይደረግለታል ያለው ፋኖ አስረስ ከጠላት የጥቃት ተጽዕኖ ውጪ ሆኖ ስምሪት ይሰጣል ሲል ገልጿል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።